بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم። ያው ዛሬ አጅሩሚያ ክፍል 7 ነው ኢንሻአላህ። የአጅሩሚያ ትምህርት ክፍል 7 ነው የሚሆነው። ባለፈው እንደተነጋገርነው ያው ከመትኑ አይደለም ዛሬ የምንቀጥለው። ባለፈው እንደተነጋገርነው اسم لا ينصرف ስለሚለው እናወራለን ብለን ነበረ ያቋረጥነው አይደለም። ስለ اسم لا ينصرف ዛሬ ክፍል 7 የሚሆነው ስለ اسم الذي لا ينصرف የሚለውን ለማውራት ሞክራለሁ። اسم لا ينصرف ባለፈው ያነሳንበት ቦታ ምን ላይ ነበረ? ስለ علامات الخفض እያወራን ነበር አይደለ? علامات الخفض የ خفض ወይ ደግሞ የ جر ምልክቶች ብለን አንዱ ማን ነው? ዋና አስሉ ከስራ ነው አይደለ? አንዱ ዋናው አስሉ ምንድነው? ከስራ ነው። ሁለተኛው ደግሞ ያ ነው። ሁለተኛው ምልክት ምንድነው? ያ ነው። ባለፈው እንዳየነው ማለት ነው። እዚህ ጋር መጽሐፉ ይታያችሁ ከሆነ ወኸፍድ ሶስት ምልክቶች አሉት አይደለ? خفض ሶስት ምልክቶች አሉት። አልከስራ አለ፣ ያው አስሉ የመጀመሪያ መሰረታዊ ነው። ያ አለ፣ ከዛ ማን አለች? ፈትሐ አለች። ሶስት ናቸው ምልክቶቹ ማለት ነው። فأما الكسرة ከስራ ያው አውርተናል፣ ያእም ጨርሰናል። አሁን ስለ ፈትሐ ስናወራ ግን ፈትሐ فتكون علامة للخفض في الاسم الذي لا ينصرف اسم الذي لا ينصرف ላይ ፈትሐ ለእንትን ምልክት ሆና ትመጣለች ብለናል አይደለ? ለኸፍድ ምልክት ሆና ትመጣለች ፈትሐ ከስራን ምትክ ሆና ትመጣለች ብለናል። ስለዚህ اسم الذي لا ينصرف ማን ነው? اسم الذي ينصرف የሚለው እናያለን ብለን ነበር ያቋረጥነው። ዛሬ ከዛ እንቀጥላለን ኢንሻአላህ። ስለ اسم الذي لا ينصرف እና ينصرف የሚለው እናያለን። ومعنى كونه لا ينصرف እዚህ ጽሁፉ ይታያችኋል አይደለም? ومعنى كونه لا ينصرف لا ينصرف የሚለው እኮ ለምንድነው ምንድነው የሚለውን ሲያብራራ أنه لا يقبل الصرف صرፍን አይቀበልም። وهو التنوين وهو እኮ صرف ማለት ምን ማለት ነው? ተንዊን ማለት ነው። ተንዊን ማለት ነው። والاسم الذي لا ينصرف اسم الذي لا ينصرف እኮ هو እሱ ነው الذي አሁን እንግዲህ اسم الذي لا ينصرف ወይ ደግሞ ተንዊን የማይቀበለው የሚለውን ሊያብራራልን ነው። እሺ ከዚህ መጽሐፍ አሁን ከዚህኛው ኪታብ እናይና ከዛ ደግሞ ከሌላ ኪታብ ለማየት ሞክርና ከሁለቱም ቀላቅላችሁ የተወሰነ اسم الذي لا ينصرفና الذي لا ينصرف የሚለውን ሐሳብ እንድትይዙ ነው። እዚህኛው ጋር ምን ይላል? الذي لا ينصرف هو እሱምና ማን ነው አለ? لا ينصرفን እየነገራችሁ ነው። الذي ለምንድነው لا ينصرف የሚነግራችሁ? اسم الذي لا ينصرف አስሉ ነው አይደለ? መሰረታዊ ስም ሲባል ምንድነው? اسم الذي ينصرف ነው አይደለ? صرف የሚቀበል ነው اسم መሰረታዊ። ስለዚህ ሁሉም ኢስሞች ማለት ነው صرف ይቀበላሉ ትላላችሁ አእምሯችሁ ላይ። ሁሉም ኢስሞች صرف ይቀበላሉ ማን ሲቀር አሁን እዚህ የምናወራቸውን። ስለዚህ لا ينصرف የሚያወራው ለዛ ነው። ተግባባን አይደለ? ለምን اسم الذي لا ينصرف ይነግራችሁና ከዛ ውጭ ያሉት ሁሉ ምንድናቸው ማለት ነው? ከዛ ውጭ ያሉ ሁሉ صرف ይቀበላሉ ማለት ነው። አስል ነዋ የኢስም። ስለዚህ ምን እንላለን? الذي أشبه الفعل لا ينصرف ማለት صرف የማይቀበለው እኮ الذي ያ أشبه الفعل فعልን የተመሳሰለ ነው። فعልን የመሰለ ነው። في وجود በመኖሩ علتين فرعيتين علتين ማለት በሽታዎች فرعيتين ቅርንጫፎች የሆኑ ሁለት ቅርንጫፍ የሆኑ በሽታዎች ወይ ችግሮች ሲኖረው ነው። ተግባባን አይደለ? ለምንድነው ያ ችግር የሆነበት? ፊዕልን ስለተመሳሰለ በይዘቱ ነው። ተግባባን አይደለ? አንድ ኢስም ይዘቱ የኢስም ይዘት አለ። ግን ያ ኢስም ፊዕልን ይመሳሰልና በይዘቱ ሁለት ቅርንጫፍ አይነት ሁለት አይነት ቅርንጫፍ ችግሮች ሲኖሩት لا ينصرف ይሆናል። ሁለት ቅርንጫፍ ችግሮች ሲኖሩት ቅርንጫፍ ያልነው እዚህ ምን ለማለት ነው? ትልቅ ላለማለት ነው። የትልቅ ተቃራኒ ዋና ዋና ችግር ሳይሆን ትንንሽ ያሉ ሁለት ቅርንጫፍ ችግሮች ሲኖሩት ስምን ሲመሳሰል አፎን ፊዕልን ሲመሳሰል اسم الذي لا ينصرف ይሆናል። ምሳሌ እናያለን። አሁን ዝም ብላችሁ concept ኡን ያዙት።
ሐሳቡን። إحداهما አንደኛዋ ማለት ነው። ሁለት ቅርንጫፍ ችግር አለ ብለን የለ? አንደኛዋ ምንድናት? ترجع ትመለሳለች፣ إلى اللفظ ወደ ለፍዝ ነው። ለፍዙ ቃሉ ራሱ ማለት ነው። ለፍዙ ማለት ነው። ስታወጡት ካፋችሁ ስታወጡት ነው ችግሩ። والأخرى ሌላኛዋ ደግሞ ترجع ትመለሳለች إلى المعنى ወደ ትርጉሙ። ስለዚህ ሁለት ቅርንጫፍ ችግሮችን ያለው ብለናል አይደለ? ሁለት ችግሮች ያሉት ብለናል። አንደኛው ወዴት ነው የሚመለሰው? አንደኛው የለፍዝ ችግር ነው፣ የለፍዝ ቃሉ። ሁለተኛው ደግሞ የምን ችግር ነው? የማዕና። አንድ ቃል ስትሰጡ በአረብኛ ከሊማ ሁለት ክፍል አለው አይደለ? አንዱ ምንድነው? ለፍዝ አለው፣ ሁለተኛው ማዕና አለው። ለፍዝ ማለት ለምሳሌ ከልብ ስትሉ ለፍዝ ምንድነው? ካፍ ላም ባ ያሉት ማለት ነው። ከልብ ስትሉ በቃ ድምጹ። ማዕናው ምንድነው? አራት እግር ያለው የሚናከስ የሚጮህ ለአደን የሚጠቀሙበት ምናምን እንደዚህ እንደዚህ እንስሳ ይወክላል። ተግባባን አይደለ? ለፍዝና ማዕና የሚለው እንድትለዩ ነው። ስለዚህ ያው መሀል ላይ ያልገባችሁ ካለ በጎን እየጻፋችሁ አብሬ እየቀላቀልኩ መልሰዋለሁ። ስትጠይቁ ደግሞ በተቻላችሁ መጠን ሳንርቅ ከሐሳቡ ሳንርቅ አብሬ እንዳወራ ማለት ነው። እሺ ጀዛኩሙላህ። ስለዚህ ለፍዝና ማዕና ማለት ይሄ ነው። አው ወይ ደግሞ አለ ውጂደ ፊሂ ወይ ደግሞ ተገኘበት ዒለተን፣ ዒላ ሲባል ያው በሽታ ችግር ማለት ነው። ዋሂደተን አንድ ብቻ ተቁሙ የምትቆም መቃመ العለተይኒ። መቃመ العለተይኒ ማለት አሁን ያወራናቸው ሁለት ችግሮች ቅርንጫፍ ችግሮች ብለን የለ የሁለቱንም ቅርንጫፍ ችግሮችን ተክቶ አንድ ብቻ የሚመጣ ችግር አለ። ሁለቱን የሚተካ ምንድነው? ያው ተለቅ ያለ ችግር ነው ማለት ነው። ስለዚህ ሁለት ችግር አያስፈልግም እንደዚህ አይነት ችግር ሲኖር ማለት ነው። ላ የንሰሪፍ ማለት ነው። እሺ ጥያቄ ላ የንሰሪፍ እያብራራን ነው። አሁን ማብራራ ያለው ነው እሱን ነው። ምንድነው? اسم ሁለት አይነት ነው። اسم ለሁለት ይከፈላል። اسم الذي لا ينصرف، اسم الذي لا ينصرف። اسم الذي ينصرف እና اسم الذي لا ينصرف። اسم الذي ينصرف ማለት ለምሳሌ ዑመሩን ስትሉ መጨረሻው ላይ ተንዊን የሚቀበል ማለት ነው። ከስረተይኒ ወይ ደመተይኒ ወይ ፈትሐተይኒ የሚቀበል የሚገባበት ዑመሩን ትላላችሁ። ተግባባን አይደለ? ይሄ ምንድነው? اسم الذي ينصرف ነው። اسم الذي لا ينصرف ማለት ተንዊን የማይቀበል መጨረሻው ላይ ተንዊን የማይቀበል ማለት ነው። ለምሳሌ አቡ ሁረይራ፣ አኢሻ ለምሳሌ አኢሸቱን አይባልም። አኢሸቱ ብቻ ነው የሚባለው። አኢሸቱን አይባልም። አይቀበልም፣ ሶርፍ አይቀበልም ማለት ነው። ተግባባን አይደለ? ሶርፍ ማለት ምን ማለት ነው? ራሱ ሶርፍ ማለት ተንዊን ማለት ነው። ስለዚህ لا ينصرف ከተባላችሁ ተንዊን የማይቀበል ስም ማለት ነው። አዎ ተንዊን ማለት አዎ ሶርፍ ማለት ተንዊን ነው። لا ينصرف ማለት ለኢስም ነው የሚባለው ተንዊን የማይቀበል ለማለት ነው። ተንዊን ማለት ምን ማለት ነው? ከስራ ሁለት ከስራዎች መጨረሻ ላይ ማለት ነው። ኢስም ላይ ለምሳሌ ዑመሩን ወይ ዘይዱን ስትሉ ያሉት እዚህ ልጻፍላችሁ። እሺ ምሳሌ ለመጻፍ ነው። ለምሳሌ አዎ እንደ ቅድም እንዳልኩት ዘይድ ብንለው የተለመደውን ዘይዱን ትላላችሁ ማለት ነው። ይሄ አሁን እዚህ አሁን ይታያችኋል አይደለ? ይሄ ምንድነው ማለት ነው? አሁን እዚህ እንደምታዩት ዘይድ ሆኖ ሁለት ተንዊን አለው አይደለ? እነዚህ ሁለት ላይ ያሉት ሁለት ተንዊን እዚህ ይታያችኋል አይደለ? ሁለት ضመተይኒ የምታዩትኝ። ስለዚህ ይሄ ምን ይባላል? ተንዊን ወይ ደግሞ ሰርፍ መንሰሪፍ اسم الذي ينصرف ነው ማለት ነው። ይሄ አሁን ዘይዱን ስላለ اسم ينصرف ነው። አይሻ ግን ተንዊን አይቀበልም እስሟ። ለምሳሌ ያው አይሻ ብንል ወይ ደግሞ መሳጅድ ብንል ብለን መሳጅድ ይላል። በቃ አሁን ይሄ እንደዚህ ነው የምታደርጉት። ተግባባ አይደለ? ለምሳሌ ለጊዜው ማለት ነው መሳጂዱ ነው የምትሉ እንጂ መሳጂዱን አትሉም ማለት ነው። እዚህ ጋር መሳጂዱ ብቻ ነው። ይሄ አሁን ምንድነው ማለት ነው? እዚህ ጋር ያለው ታችኛው ያለው اسم الذي لا ينصرف ነው ማለት ነው። አፎን ይሄ ታች ያለው ምንድነው? اسم الذي لا ينصرف ይባላል። لا ينصرف ነው ይሄኛው። እላይኛው ምንድነው? ينصرف ነው። ዘይዱን ስትሉ ሁለት ተንዊን ካለው፣ ታችኛው ደግሞ መሳጂዱ ብቻ ነው የሚለው ተንዊን አይቀበልም። ስለዚህ اسم الذي لا ينصرف ነው ማለት ነው። እዚህ ጋር ገባችሁ? እዚህ ጋር ታች የተጻፈ ጽሁፍ አለ፣ አልገባኝም፣ ጥያቄ ነው። ስለዚህ اسم الذي ينصرف ነው፣ اسم الذي لا ينصرف ምሳሌ ሁለት ሰጠን ማለት ነው። አሁን ደግሞ እዚህ ጋር መጽሐፉ ላይ የምናይ የነበረው ምንድነው? اسم الذي ينصرف እና اسم الذي لا ينصرف እንዴት ነው የምትለዩት ነው። ስለዚህ እንዴት ነው የምትለዩት? እዚህ ጋር ኪታብ ላይ ምን ያሳያችኋል? اسم الذي لا ينصرف ን መለያ ይነግራችኋል። اسم الذي لا ينصرف ን እንዴት ታውቁታላችሁ? እሱን ያስረዳችኋል። اسم الذي لا ينصرف ን ካወቃችሁ ከዛ ውጭ ያለው ሁሉ ምንድነው ማለት ነው? اسم الذي ينصرف ነው ማለት ነው። አስሉ اسم ምንድነው? اسم ሲባል normally በትክክል በመሰረቱ ምንድነው? ሶርፍ የሚቀበል ነው። አንዳንድ እስሞች ግን ችግር ስላለባቸው ምን አይቀበሉም? ሶርፍ አይቀበሉም። ስለዚህ አሁን እነሱን ነው የምናይ ያለነው ማለት ነው። ሶርፍ የማይቀበሉትን ካብራራን በኋላ ከዛ ውጭ ያለው ሁሉ ምንድነው ማለት ነው? ሶርፍ ይቀበላል። እስካሁን እየሄዳችሁ ነው፣ እኔ ጋር እኩል ናችሁ፣ እየገባችሁ ነው። ከዚህ ካልገባችሁ እየጠየቃችሁኝ እንሄዳለን። እሺ፣ ስለዚህ አሁን እዚህ ጋር اسم الذي لا ينصرف ሁለት ምክንያቶችን ጠቀስን። እዚህ ጋር ሁለት ምክንያቶችን ጠቅሰናል። እዚህ ጋር የመጀመሪያው الذي أشبه ይሄኛው ነው። እዚች ጋር ያለችው አንድ ምክንያት ይችላል። ሁለተኛው ምክንያት ደግሞ ይችናት። ተግባባን? የመጀመሪያው ምክንያት ምንድነው? الذي أشبه الفعل فعልን የተመሳሰለ ነው። في وجود علتين فرعيتين ሁለት ቅርንጫፍ ችግሮች ስላሉት በእነሱ ምክንያት ሁለት ቅርንጫፍ ችግሮች ስለያዘ አንድ ይህንን ትይዛላችሁ። ሌላው ችግር ደግሞ ምንድነው? أو وجود فيه علة واحدة تقوم مقام العلتين አንድ ችግር ያላት አንድ ብቻ ችግር ነው ያላት፣ ግን እንደ ምንድነው የምትቆጠረው? እንደ ሁለት ችግር ነው የምትቆጠረው። ተግባባን አይደለ? አንድ ችግር ናት፣ ግን እንደምን ትቆጠራለች? እንደ ሁለት ችግር ነው የምትቆጠረው። እዚህ ሁለት ችግር ያላቸው ቦታ ላይ ስንት አይነት ሁለት ችግሮቹ፣ አንዱ ችግር የምን ችግር ነው? የለፍዝ ችግር ነው። ለፍዝዩ ነው፣ ወደ ለፍዝ የሚመለስ ነው። ሁለተኛው ወደ ምን የሚመለስ ነው? ወደ ማዕና የሚመለስ ነው። ለፍዝና ማዕና የሚለውን ግራ እንዳይገባችሁ ምን ለማለት ነው? ቀላል ለፍዝና ማዕና ማለት ለፍዝ የምትሉት ቃሉ ነው የምትናገሩት ለማለት ነው። በአጠቃላይ በአረብኛ ለፍዝ ስትባሉ ሁልጊዜ የምትናገሯት ምንድናት? ለፍዝ ናት። የለፍዟ ደግሞ ትርጉሟ ምን ይባላል? ማዕና ይባላል። ያ ቀላል። አሁን መሳጅድ ስትሉ መሳጅድ ሚም ሲን አሊፍ ጂም እና ዳሏ ይሄ ከከስራዋ ከደማዋ ጋር አብሮ የሚያወጣው ድምጽ መሳጅድ ስትሉ ለፍዝ ነው። መሳጅድ ስትሉ ደግሞ ብዙ መስጂዶችን ዒባዳ ሙስሊሞች ዒባዳ የሚሰሩበት ቦታ አጠቃላይ የሚወክለው መሳጅድ ይባላል። ለፍዝና ማዕና የሚለውን ግራ እንዳይገባችሁ ነው። አሁን እንግዲህ ወደ እነዛ ችግሮች እንገባለን ወደ ውስጥ ማለት ነው። እሺ እየገባችሁ አሁን ላይ ላይ ያለው ካልገባችሁ ወደ ውስጥ ስትገቡ አይገባችሁም። እየተግባባን እንሂድ። እሺ والعلل التي አዲስ የገባችሁ ልጆች አላችሁ። አሁን የምናወራው ያለነው اسم الذي لا ينصرف ነው። ስለ اسم الذي لا ينصرف አንድ اسم ለምንድነው ሶርፍ የማይቀበለው? ሶርፍ ማለት ተንዊን ነው። ባለፈው class ተንዊን እናወራለን ብለን ነበር ያቋረጥነው። والعلل التي توجد في الاسم وتدل على الفرعية አየው والعلل እነዚህ ችግሮች التي توجد في الاسم ስም ላይ የምትገኝ ችግሮች እኮ ፈርዕያ ማለት ቅርንጫፍ የሆኑ ማለት ነው። وهي راجعة الى المعنى ወደ ማዕና የምትመለስ። አሁን ወደ ማዕና ምን ብለናል? አንድ اسم لا ينصرف ሁለት ምክንያት አለው ብለናል አይደለ? አንደኛ ሁለት ቅርንጫፍ ችግሮች ሲኖሩት ወይ ደግሞ አንድ ትልቅ ችግር ሲኖረው። ሁለት ቅርንጫፍ ችግሮች ሲኖሩት ያልነው አንደኛው የማዕና ነው። አንዱ ወደ ማዕና የሚመለስ ችግር ነው። ሁለተኛው ደግሞ ወደ ለፍዝ የሚመለስ ችግር ነው። ወደ ማዕና የሚመለስ ችግር ሁለት አይነት ናቸው። ሁለት አይነት ናቸው። እነሱም ማን ናቸው? አልዓለሚየቱ፣ ሁለተኛው ደግሞ አልወስፍየቱ። ዓለሚያና ምንድን ናቸው? ወስፍያ ናቸው። ዓለሚያ ማለት ለሰው የሚሰጠው ስም ማለት ነው። ለምሳሌ ልክ እንደ ዘይድ፣ ዑመር፣ አቡበክር እንደዚህ አይነት። ወስፍያ ደግሞ ገላጭ ማለት ነው፣ የሚገልጹ ማለት ነው። የሚገልጹ ናቸው። ولا بد من وجود واحدة من هاتين العلتين في الاسم الممنوع من الصرف بسبب وجود العلتين فيه. አንድ اسم በሁለት ቅርንጫፋዊ ችግሮች ምክንያት ሶርፍ ካልተቀበለ ከነዚህ ከሁለቱ ውስጥ አንዱ መኖር አለበት። ተግባባን? ከሁለቱ ውስጥ አንዱ መኖር አለበት። እሺ፣ والعلل التي توجد في الاسم اسم ውስጥ የምትገኘው ችግር وتدل على الفرعية ቅርንጫፍ ችግር ማለት ነው። وتكون راجعة إلى اللفظ ወደ ለፍዝ። አሁን የማዕናውን ችግር ነው አይደለ? ማዕና ወደ ማዕና የሚመለሱ ችግሮች ስንት ናቸው? ሁለት ናቸው። ለፍዝና ዓለሚያና عفوا ወስፍያ ይባላሉ። አሁን ደግሞ ወደ ለፍዝ የሚመለሱ ችግሮች ስንት ናቸው? ስድስት ናቸው። ست علل ስድስት ችግሮች ናቸው ወይ ስድስት በሽታዎች ናቸው። ወይ እሷ ማን ናቸው? التأنيث بغير ألف ከአሊፍ ውጭ በሌላ ነገር ተእኒስ ማድረግ ሴት ማድረግ ማለት ነው። ስሙን የተሰጠንን ስም ሴት ማድረግ ማለት ነው። والعجمة ዑጅማ ያን ቃል ከአረብኛ ውጭ ከሌላ ቋንቋ የመጣ ሲሆን፣ والتركيب ተርኪብ ማለት ሁለት ቃላቶች አብረው ተቀላቅለው አንድ ቃል ሲሰሩ፣ وزيادة الألف والنون ዚያዳ ሲኖረው አሊፍና ኑን ተጨማሪ ሲኖረው እስሙ አሊፍና ኑን ተጨማሪ ሲኖረው፣ ووزن الفعل የፊዕል ወዝን ሲኖረው ፊዕልን ሲመሳሰል። አሁን ከነምሳሌ ይመጣሉ። እሺ በኋላ እያንዳንዳቸው። والعدل عدل አለ ደግሞ አድሉ በአማርኛ እንጃ በኋላ ግን ይብራራል እሱ ምን እንደሆነ። ولا بد من وجود واحدة من هذه العلل مع وجود العلمية فيه وأما مع الوصف فلا يوجد منها إلا واحدة من ثلاث وهي زيادة الألف والنون أو وزن فعل أو عدل. አሁን እዩ እንግዲህ እዚህ ጋር ተከታተሉኝ። አንድ اسم ለዚህ ይሄኛውን ነው የምናወራ ያለነው። እሺ ስለዚህ ነው የምናወራ ያለነው። አሁን አንድ اسم لا ينصرف ከተባለ ሁለት ምክንያቶች አሉት። الذي أشبه الفعل في وجود علتين فرعيتين ሁለት ቅርንጫፍ ችግሮች ሲኖሩት ይሄኛውን እርሱት። እሺ ለጊዜው በኋላ እንመጣበታለን። ይሄ አንድ ትልቅ ችግር ሲኖረው የሚለውን እርሱት። አሁን የምናወራ ያለነው ስለምንድነው? ሁለት ቅርንጫፍ ችግር ሲኖሩት አንድ اسم ምን ይሆናል? لا ينصرف ይሆናል። አሁን ሁለቱን ችግሮች ለማየት እየሞከርን ነው። እነሱ ምንድናቸው? አንደኛው ችግር ከምን መሆን አለበት? ከማዕና መሆን አለበት። አሁን እዚህ ጋር ያዙ። አንደኛው ችግር ግዴታ ከምን ጋር የተያዘ ነው? ከማዕና ነው። ከማዕናው። ሁለተኛው ደግሞ ከምን ጋር የተያዘ ነው? ከለፍዙ ጋር የተያዘ ነው። ስለዚህ ሁለት ቅርንጫፍ ችግር አለው ስንል አንዱ ግዴታ ከየት መሆን አለበት? ከምን መሆን አለበት? ግዴታ ከለፍዝ መሆን ከማዕና መሆን አለበት። ሌላ ሁለተኛው ችግሩ ደግሞ ከምን መሆን አለበት? ከለፍዝ መሆን አለበት እንጂ ሁለቱም ችግር ከማዕና ወይ ሁለቱም ችግር ከለፍዝ አይሆንም። اسم الذي لا ينصرف የሚሆነው። እሺ አሁን ዝም ካላችሁ እንደገባችሁ ነው የምቆጥረው። ያልገባው ካለ ጽሁፍ ጥያቄ ጻፍ። ስለዚህ ሁለት ቅርንጫፋዊ ችግር ይኖረዋል ብለናል። اسم الذي لا ينصرف ያኛው ምክንያት አቆዩትኝ። አሁን ግን የምናወራው ስለ ሁለቱ ነው። ስለዚህ አንድ اسم الذي لا ينصرف ሁለት ቅርንጫፋዊ ችግር ሲኖረው ነው። አንዱ ምንድነው? ወደ ማዕና የሚመለስ፣ አንደኛው ወደ ለፍዝ የሚመለስ። ግዴታ አንድ ከዚህ አንድ ከዚህ መሆን አለበት። እሺ ማዕና ሲባል ደግሞ ሁለት አይነት ነው አለ እዚህ ጋር ዓለምያና ምንድነው? ወስፍያ። ዓለምያና ወስፍያ። እሺ ዓለምያና ላስምርላችሁ እንዳትገቡ። ስለዚህ እዚህ ጋር ዓለምያና ወስፍያ ሁለት አለ። ስለዚህ ማዕና ሲባል ምንድነው? ዓለምያ አልዓለምየቱ ወልወስፍየቱ علمية ማለት ስም ነው፣ ዘይድ ምናምን ምናምን እንደሚባለው። وصفية ማለት اسم ማለት by the way በአረብኛ اسم ሲባል የሰው ስም ብቻ አይደለም። ይሄን ታውቃላችሁ አይደለም? የሰው ስም ብቻ አይደለም። علمية ሲባል ዘይድ፣ علمية የምን ቅርንጫፍ ነው? የ اسم ክፍል ነው አይደለም? ለምሳሌ ዘይድ፣ ሙሐመድ ምናምን ስንል ዓለምያዎች ናቸው። እነዚህ ሁሉ ምንድን ናቸው? ዓለምያዎች ናቸው። ለምሳሌ ሌላ ልስጣችሁ። ناطق ስትሉ ناطق ተናጋሪ ሲባል አሁን ناطق اسم ነው፣ ግን علمية አይደሉም። እሺ፣ ኑር ልዩነቱ እንድታውቁት ነው። እሺ፣ ወደ معنى የሚመለሱት፣ ወደ ትምህርታችን ስንመለስ ወደ معنى የሚመለሱት ችግሮች ምን አይነት ናቸው? ሁለት፣ ዓለምያና ምንድን ናቸው? ወስፍያ ናቸው። እሺ፣ ወደ ለፍዙ እንምጣ ደግሞ። ወደ ለፍዙ ስንመለስ አይደለም ዓለምያ ለሰዎች ብቻ ላይሆን ይችላል፣ ለሌሎችም ለእንስሳዎችም ሊሆን ይችላል። እሺ፣ ወደ ሰዎቹ ስንመለስ፣ عفوا፣ ወደ ለፍዝ ስንመለስ ስንት አይነት ችግር አለው? ለፍዝ ላይ ስንት አይነት ነው ለፍዝ የሚለው? ስድስት አይነት ናቸው። التأنيث بغير ألف والعجمة። التأنيث بغير ألف ማለት ከአሊፍ ውጭ በሌላ ነገር ተጠቅመን አንድ اسم ለሴት ስናረገው ምን አይነት ነው? በኋላ ይመጣል። العجمة ከሌላ ቋንቋ የመጣ ማለት ነው። تأنيث ማድረግ ማለት تأنيث ስናረግ ሴት ስናረገው ማለት ነው ስሙን። ለምሳሌ አዒሸቱ ስንል ይሄ የማን ነው? የሴት ነው፣ የታወቀ ነው አይደለም? አዒሸቱ ስንል የሴት ነው። ሴት ያደረግነው በምንድን ነው? በአሊፍ ተጠቅመን ነው አይደለም? በታኡ መርቦጣ ተጠቅመን ነው አይደለም? ስለዚህ تأنيث ማለት ሴት ማድረግ ማለት ነው። እሺ፣ ስለዚህ التأنيث بغير ألف ከአሊፍ ውጭ በሌላ ነገር ተጠቅመን አንድ اسم ን ሴት ስናረገው ስለዚህ ችግር ነው ማለት ነው። اسم الذي لا ينصرف ያረገዋል። والعجمة ዑጅማ ደግሞ ያው ከሌላ ቋንቋ የመጣ ሲሆን፣ والتركيب ሲባል ደግሞ ሁለት ቋንቋ ሁለት ቃላቶች አብሮ ተቀላቅለው አንድ ቃል ሲፈጥሩ፣ وزيادة ألف والنون አሊፍና ኑን መጨረሻው ላይ ሲጨመርበት፣ ووزن فعل وزن فعل ማለት የፊዕል ወዝን ሲኖረው ፊዕልን ሲመስል ስታዩት ይዘቱ اسم ነው አይደለ? ግን ስታዩት እንትን ይመስላል፣ ፊዕል ይመስላል። እሺ፣ والعدل عدل በኋላ ይመጣል ምን እንደሆነ። አሁን ስድስት አየን አይደለ እዚህ ጋር? እሺ፣ ስለዚህ አንድ አሁን እንሂድ ወደ ቀጣዩ። እንግዲህ ሁልጊዜ የምታያይዙት እንደዚህ ነው። እዩ፣ ችግር የሚኖረው ማለት ዓለምያ ከማን ጋር አብሮ ከዚህ ጋር፣ ዓለምያ ከማን ጋር ከዚህ ጋር፣ እዚህኛው ከዚህ እያያችሁኝ ነው አይደለ? Mouse ኤን click ሳደርገው እያያችሁኝ። ዓለምያ ከማን ጋር ለምሳሌ ችግር ሊኖር የሚችለው ከለፍዝ አሁን ዓለሚ عفوا አንድ ችግር ሁለት አይነት አንድ اسم لا ينصرف የሚሆነው ሁለት ቅርንጫፋዊ ችግር ሲኖሩት ነው ብለናል። ሁለቱ ቅርንጫፋዊ ችግር አንዱ ቅርንጫፋዊ ችግር ወደ ምን ይሄዳል? ወደ ማዕና። ሌላኛው ቅርንጫፋዊ ችግር ወዴት ይሄዳል? ወደ ለፍዝ ይሄዳል። ማዕና ሲባል ሁለት ናቸው፣ አልዓለሚየቱ ወልወስፍያ ብለናል። ለፍዙ ደግሞ ስንት ነው? ስድስት ነው ብለናል። አሁን ችግር ሊፈጠር የሚችለው ምን አይነት እንደሆነ እንይ። ዓለምያ ሲሆንና አተእኒሱ ቢገይሪ አሊፍ አንድ ችግር እንደዚህ አይነት ካያችሁ اسم لا ينصرف ነው። ዓለምያ ሆኖ ዑጅማ ከሆነ፣ ዓለምያ ሆኖ ተርኪብ ካለው፣ ዓለምያ ሆኖ زيادة ألف والنون ካለው፣ ዓለምያ ሆኖ فعل وزن ካለው፣ ዓለምያ ሆኖ عدل ካለው اسم الذي لا ينصرف ይሆናል ማለት ነው። ተግባባን? ቅልቅል ነው ከዚህ አንድ ከዚህ አንድ። ወስፍያ ከሆነ ግን ወስፍያ ከሆነ ከስድስቱም ጋር ሳይሆን የሚቀላቀለው ወስፍያ ሆኖ ከ زيادة ألف والنون ሲኖረው፣ ወስፍያ ሆኖ وزن فعل ሲኖረው፣ ወስፍያ ሆኖ عدل ሲኖረው። ስለዚህ እንደዚህ አይነት ቅልቅል ሲኖር አንድ اسم ውስጥ اسم الذي لا ينصرف ይሆናል። አሁን እንግዲህ በምሳሌና በቅልቅሉ እናያለን። አሁን فمثال العلمية مع التأنيث بغير ألف አያችሁ እዚህ ጋር የመጀመሪያው ዓለምያ ሆኖ اسሙ ማለት ነው። ዓለምያ ነው፣ ዓለም ነው ማለት ነው። ዓለምያ ስንል ዓለም መኖሩ ማለት ነው። ዓለም ሆኖ تأنيث بغير ألف ካለው ዓለምያ ሆኖ ዓለም ሆኖ ማለት ነው። ዓለምያ ሲባል ያው ዓለም ለማለት ነው። ዓለም ሆኖ تأنيث بغير ألف ከአሊፍ ውጭ በሌላ ተጠቅመን ሴት ካረግነው ለምሳሌ ፋጢመቱ፣ ፋጢማ የሴት ነው አይደለም? علم ነው፣ አንድ ሴት ናት፣ ለሆነች ሴት የተሰጠ ስም ነው ፋጢማ ለምትባል ፋጢመቱ ስንል፣ ስለዚህ ሴት ነው። ሴት ያደረግነው በምንድን ነው? በታ አለው። ስለዚህ ይሄ በአሊፍ ተጠቅመን ሴት አላደረግነውም። ሌላ ሁለተኛ ችግሩ ምንድነው? علم ነው። ስለዚህ اسم الذي لا ينصرف ነው። ሌላ ዘይነብ፣ ዘይነብ የሴት ስም ነው፣ ሴት ነው أصلا ራሱ ማለት ነው። በአሊፍ ተጠቅመን አይደለም ሴት ያደረግነው። ሁለተኛ ደግሞ ምንድነው? علم ነው። ስለዚህ اسم الذي لا ينصرف ነው። ሐምዛ تاء مربوط አለ አይደለ? እዚህ ጋር እዚች ታ መጨረሻዋ ላይ ያለችው፣ ስለዚህ የሴት ነው። ስለዚህ اسم الذي لا ينصرف ነው። ለምን? علم ነው፣ تأنيث بغير ألف ስላለው። እሺ ወደ ቀጣይ እንሂድ ደግሞ እያያችኋቸው፣ እሺ ችግሩን እያያችሁት አብራችሁ አንድ ምሳሌ እዚህ አየን አይደለ? እዚህ ጋር علم ሆኖ ከማን ጋር ሆነ? تأنيث بغير ألف። ሌላ ደግሞ علمية مع العجمة። علمية مع العجمة ማለት ለምሳሌ እድሪስ፣ እድሪስ علم ነው፣ ስም ነው። ደግሞ ኢድሪስ አረብኛ አይደለም፣ ከሌላ ቋንቋ አረብኛ ነው። አሁን ግን መጀመሪያ ከየት ነው የመጣው? ከሌላ ቋንቋ ነው። ስለዚህ اسم الذي لا ينصرف ነው። ያዕቁብ አለ ለምሳሌ ያዕቁብ علم ነው። ያዕቁብ ምንድነው? علم ነው። ግን ከአረብኛ አይደለም የመጣው፣ ከሌላ ቋንቋ ነው የመጣው። ስለዚህ ከሌላ ቋንቋ ስለመጣ اسم الذي لا ينصرف ነው። ኢብራሂም علم ነው፣ ከሌላ ቋንቋ ነው የመጣው። ስለዚህ اسم الذي لا ينصرف ነው። እሺ ቀጣዩን ስንሄድ ደግሞ علمية مع التركيب፣ علمية مع التركيب። علمية ሲባል ያው علم ለማለት ነው። مع التركيب ከ تركيب ጋር፣ تركيب ማለት ሁለት ቃላቶችን ተቀላቅለው አንድ ቃል ሲፈጥሩ። ለምሳሌ معدي يكرب ይላል። አሁን እዚህ معدي ሁለቱ ቃላቶች ተቀላቅለው ሰሩት፣ علم ናቸው፣ ለአንድ ነገር የተሰጡ ስም ናቸው። ስለዚህ اسم الذي لا ينصرف ውስጥ ይመደባል። بعلبكو እዚህ ጋር بعلبكو የሚለው ሁለት ቃላቶች ተቀላቅለው ነው የፈጠሩት፣ علم ነው። ስለዚህ اسم الذي لا ينصرف ነው። እነዚህም እንደዛው አንዳንዶቹ ለመጥራት ይከብዳሉ። ያው እነዚህን ሁሉ ቃዲሕ ኻኑ ይላል፣ ቡዙር ጀህሚህሩ ይላል፣ ራምሁሩምዝ ይላል። እነዚህ ከበድ ይላሉ ታነባቸው አንዳንዶቹ። በአጠቃላይ ሁለት ቃላቶች ተቀላቅለው ነው የሰሩት፣ علم ናቸው፣ ስም ናቸው፣ علم ናቸው። علم ነው ሲባል ያው በአማርኛ ምንድነው መሰላችሁ ስም ለማለት ነው። ለምሳሌ ዘይድ ምናምን እንደሚባለው ማለት ነው። ለአንድ ነገር በቃ የተሰጡ ስያሜ ናቸው። ልክ እንደ ዘይድ መሐመድ እንደምትሉት علم ናቸው፣ ደግሞ تركيب ናቸው። ስለዚህ اسم الذي لا ينصرف። ቀጣዩ ደግሞ علمية زيادة الألف والنون፣ علم ሆኖ መጨረሻ ላይ አሊፍና ኑን ካለው ለምሳሌ መርዋኑ اسم ነው፣ عفوا علم ነው፣ መጨረሻ አሊፍና ኑን አለው። ስለዚህ اسم الذي لا ينصرف። ለምሊያ ዑስማኑ፣ ገጠፋኑ፣ ዓፋኑ፣ ሰሕባኑ፣ ሱፊያኑ፣ ዕምራኑ፣ ቀሕጣኑ፣ ዓድናኑ እነዚህ ሁሉ علم ናቸው። መጨረሻ ላይ ደግሞ አሊፍና ኑን አላቸው። اسم الذي لا ينصرف። ሌላ ደግሞ علمية مع وزن فعل፣ የ فعل علم ነው ግን የ فعل ይዘት ይዞ መጣ። ለምሳሌ አሕመዱ فعل ነው የሚመስለው አይደለም? ለምሳሌ ማን ጋር ይመሳሰላል? أذهب ስትሉ أذهب ማለት فعل ነው። أذهب ስትሉ እሄዳለሁ ማለት ነው። ስለዚህ أذهب ስትሉ አሕመዱ የሚለው የሱን وزن ይዟል፣ የ فعل وزن ይዟል። ስለዚህ የ فعل وزن ከያዘ እና ደግሞ علم ከሆነ ምንድነው ማለት ነው? اسم الذي لا ينصرف። ሌላ يشكر፣ يزيد፣ تغلب፣ تدمر እነዚህ ሁሉ የ فعل وزن ያላቸው የ فعل ይዘት አላቸው። ደግሞ ሌላ ምንድን ናቸው? علم ናቸው። ስለዚህ اسم الذي لا ينصرف ውስጥ ይመደባሉ። እሺ العلمية مع العدل፣ علمية ከማን ጋር? ከ عدل ጋር። عدل የሚለው እንደዚህ አይነት ስትራ እንደዚህ አይነት እንትን ያላቸው ናቸው። እሺ እንደዚህ አይነት ይዘት ያላቸው ይኸው እዚህ ጋር ታያላችሁ፣ ሁሉም አንድ አይነት ናቸው። ዑመሩ፣ ዙፈሩ፣ ቁተሙ፣ ሁበሉ፣ ዙሐሉ። መጀመሪያ ላይ ዶማ አለ አይደለ? እዚህ ጋር ከዛ ፈትሐ አለ፣ ከዛ ምን አለ? ዶማ አለ። ሁሉም እያቸው ዶማ፣ ፈትሐ፣ ዶማ እየገባችሁ ነው። ስለዚህ እንደዚህ አይነት እንትን ይዘትም ካላቸውና ደግሞ ዓለም ከሆኑ ምንድናቸው ማለት ነው? اسم الذي لا ينصرف ውስጥ ይመደባሉ። ዑመሩ፣ ዙፈሩ፣ ቁተሙ፣ ሁበሉ፣ ዙሐሉ፣ ጁመሑ፣ ቁዘሑ፣ ሙደሩ እነዚህ ሁላ اسم الذي لا ينصرف ናቸው።
ያው عدل ማለት እንትን እንዳልነው ከአስሉ የተቀየረ ማለት ነው። اسم ሆኖ ከአስሉ የተቀየረ፣ አሁን ቅድም እንዳየናቸው አስሉ ከመጀመሪያ መሰረቱ የተቀየረ ማለት ነው። ተቀይሮ ሌላ አይነት ይዘት ይዟል። ከመጀመሪያ ከትክክለኛ ከመሰረታዊ ይዘቱ ተቀይሮ ማለት ነው።
አሁን የዓለምያን ጨረስን። ተግባባ አይደለ? አንዷ ብቻ ችግር ካለች اسم الذي لا ينصرف አያደርገውም። አሁን ለምሳሌ ዓለም ቢሆን ዓለም ለማን አለ? ለምሳሌ ዘይድ ዓለም ነው፣ ግን اسم الذي لا ينصرف ነው። ሁለቱም ችግሮች መኖር አለባቸው። ገባችሁ አይደለ? ዓለም ይሄኛው ጋር፣ ዓለም ከዚህኛው ጋር፣ ከዚህኛው ጋር። ስለዚህ ብቻውን ሆኖ አይሆንም ማለት ነው። እሺ ሌላ ደግሞ አሁን ወስፍ እንሂድ። እዚህ ጋር ላይ ስናወራ መጀመሪያ ላይ ወደ እንትን የሚመለሱ ብለን ወደ ለፍዝ ወደ ማዕና የሚመለሱ ብለን እዚህ ጋር ወደ ማዕና የሚመለሱ ብለን ስንት ነው የጠቀስነው? ሁለት ናቸው አይደለ? ዓለምያና ምንድናቸው? እዚህ ጋር ዓለምያና ወስፍ ነው ብለናል አይደለ? ዓለምያና ወስፍያ ነው ያልነው። ስለዚህ ዓለምያውን ጨረስን። ከዚህ ጋር ነው ሁልጊዜ ስታዩ ማለት ነው። ከማዕና አንድ ችግር ከወሰዳችሁ ማዕና ስንት አይነት ችግር አለ? የማዕና ጋር የተያያዘ ሁለት አይነት ዓለምያና ወስፍያ። ከለፍዝ ጋር የተያያዘ ስንት አይነት ችግር አለ? ስድስት አይነት ችግር አለ። እዚህ ከለፍዝያ ጋር የተያያዘ ስንት አይነት ችግር አለ? ስድስት አይነት ችግር አለ። ስለዚህ ሁልጊዜ ስትወስዱ አንድ ከማዕና ትወስዳላችሁ፣ አንድ ከለፍዝ ትወስዳላችሁ። ዓለምያ የሚለው ከስድስቱም ጋር መገናኘት ይችላል። እሺ አሁን እንዳገናኘ ነው። ከስድስቱም ጋር ማገናኘት ትችላላችሁ፣ ከስድስቱም ጋር። ይሄኛው ግን ለፍዝያ የሚለው ግን ከስድስቱም ጋር መገናኘት አይችልም። ከማን ጋር ብቻ ነው መገናኘት የሚችለው? ከሶስቱ ጋር ብቻ ነው። አያችሁ፣ ይሄ ወስፍ አፍወን ወስፍ የሚለው እንድትለዩአቸው ማለት ወስፍ የሚለው ከነዚህ ከሶስቱ ጋር ብቻ ነው መሆን የሚችለው። ተግባባን አይደለ? እንደዛኛው ስድስቱ ጋር አብሮ መሆን አይችልም። ያኛው ከነዚህ ጋር መሆን ይችላል አይደለ? አሁን በ color ያረኩላችሁ እንድትለዩት ነው። አያችሁ፣ ዓለምያ የሚለው ስድስቱም ጋር መሆን ይችላል። ወስፍ የሚለው ደግሞ ማን ጋር መሆን የሚችለው? ሶስቱ ጋር ብቻ ነው መሆን የሚችለው። እሺ ያው በኋላ ላይ ቪዲዮውን ስታዩት color የተደረገውን እያያችሁ እንትን ይላችኋል። እሺ አሁን ወስፍያ ከማን ጋር ይሆናል? አሊፍ زيادة الألف ከስድስቱ ጋር አይሆንም ብያችኋለሁ። ሶስቱ ጋር ብቻ ነው። زيادة ألف والنون ለምሳሌ ረያኑ፣ ሸዕባኑ፣ عفوا ሸብዓኑ፣ የቅዛኑ እነዚህ ኢስሞች ናቸው፣ ግን ዓለም አይደሉም። ዓለም አይደሉም። የቅዛኑ፣ ሸብዓኑ፣ ረያኑ የሚሉት ወስፎች ናቸው። ወስፍ ናቸው፣ ኢስም ናቸው። ባይዘው ኢስም ናቸው፣ ግን ዓለም አይደሉም። ምንድናቸው? ወስፍ ናቸው። ወስፍ ሆነው መጨረሻቸው ላይ አሊፍና ኑን አላቸው። ስለዚህ اسم الذي لا ينصرف ውስጥ ይመደባሉ። ወስፍያ ለምሳሌ ሌላ ደግሞ ወስፍያ مع وزن فعل ወስፍ ሆኖ የፊዕል ወዝን ያለው የፊዕል ይዘት የያዘ أكرم፣ أفضل፣ أجمل እነዚህ ያያችሁ ወስፍ ናቸው፣ ግን ምንድናቸው? የፊዕል ወዝን አላቸው። أكرم፣ أذهب አያችሁ ከፊዕል ጋር ይመሳሰላል። ስለዚህ لا ينصرف ነው ማለት ነው። ወስፍያ ከማን ጋር? ከዓድል ጋር مثنى፣ ثلاث፣ رباع፣ أخر አያችሁ አይደለ? አሁን እዚህ ጋር ዶማ አለ፣ ፈትሐ አለ፣ ዶማ አለ፣ ዶማ ፈትሐ ዶማ። እዚህ ደግሞ ምን አለ? ፈትሐ ሱክና ፈትሐ። እንደዚህ አይነቶቹ ሁሉ ዓድል ይባላሉ። ፈትሐ ሱክና ፈትሐም ከሆነ ማለት ነው። ስለዚህ አሁን እነዚህን ችግሮች አየን ማለት ነው። እንደዚህ አይነት ችግር ካለው እስሙ ምንድነው? ላ የንሰሪፍ ነው። አሁን የጨረስነው ምንም ነው? አሁን ይሄኛውን የጨረስነው እንዳትረሱት።
ይሄኛውን የጨረስነው። የትኛውን የጨረስነው? ይሄኛው الذي أشبه الفعل في وجود علتين فرعيتين ሁለት ችግር ቅርንጫፍ ችግር ሲኖሩት የሚለውን ጨርሰናል። ሁለት ቅርንጫፋዊ ችግር ሲኖሩት የሚለውን ጨርሰናል። አሁን ደግሞ ትልቅ ችግር ያለው እናያለን። ይሄኛውን አያችሁ አይደለ? አሁን ደግሞ ምን የሚለውን وجود في علة واحدة تقوم مقام العلتين አንድ ችግር ኖሮት ግን እንደ ሁለት ችግር የሚቆጠር የሚለው እናያለን። እሺ እዚህ ምን ይላል? وأما العلتان اللتان تقوم كل واحدة منهما مقام العلتين ሁለት ናቸው። እሺ ትልልቅ ችግሮች ናቸው፣ እንደ ሁለት ችግሮች የሚቆጠሩ እነማን ናቸው? صيغة منتهى الجموع ይባላል አንደኛው። እሺ ይሄኛው አንዱ صيغة المنتهى الجموع አንዱኛው ይሄኛው ነው። ምን እንደሆነ በኋላ እናየዋለን፣ ይመጣል። አንደኛው ደግሞ وألف التأنيث المقصورة أو ممدودة ይላል። ሁለቱ ናቸው። ስለዚህ صيغة المنتهى الجموع ካያችሁ اسم ውስጥ اسم الذي لا ينصرف ነው፣ በቃ አንድ ችግር። ألف التأنيث المقصورة أو ممدودة ደግሞ ችግር ካያችሁ ሌላ ችግር ባይኖርበትም اسم الذي لا ينصرف ይሆናል ማለት ነው። እሺ እያንዳንዳቸውን እንይ። እዚህ ጋር أما صيغة المنتهى الجموع صيغة المنتهى الجموع የሚለው እንየው። እሺ صيغة المنتهى الجموع ይላል። ይሄኛው ስና ምንድነው? فضابطها أن يكون الاسم جمع تكسير اسሙ ምንድነው? جمع تكسير ነው። وقد وقع بعد الألف تكسيره حرفان እንደዚህ አይነት አበዛዝ ያለ በአጠቃላይ እንትኑ ገለጻው ሊከብዳችሁ ስለሚችል ይሄኛው ለምሳሌ
ሌላዎቹ ችግሮች ደግሞ ያው አንድ ትልቅ ችግር ሆኖ እንደ ሁለቱ ችግር የሚሆን ነው ያልነው እነሱም ናቸው። እነሱም እነማን ናቸው? አንደኛው የመጀመሪያ ያልነው ሲገቱል ሙንተሀል ጅሙዕ ማለት ለምሳሌ እንደ መሳጂደ፣ መናቢረ፣ አፋዲለ፣ አማጂደ፣ አማሲለ ጀምዕ ተክሲር ሆነው ልክ እንደዚህ አይነት አበዛዝ ያላቸው ሲበዙ ማለት ነው። ጀምዕ ተክሲር ነው by the way፣ ግን መሀሉ ላይ እንደምታዩት አሊፍ ሆኖ ከዛ በኋላ ከስራ ይመጣል አይደለ? ሐዋኢደ፣ ጠዋሚተ እንደዚህ ናቸው። እንደዚህ አይነት የሆነ ጀምዕ ተክሲር የሆነ ማለት ነው። ምን ይላል ሲገልጹት? أن يكون الاسم جمع تكسير وقد وقع بعد الألف تكسيره حرفان ያለ። ከዛ ጀምዕ ተክሲር ሆኖ መሀል ላይ አሊፍ አለ። ከአሊፉ በኋላ ሁለት ሐርፎች አሉ። ስለዚህ እንደዚህ አይነት የሆነ አበዛዝ አንድ ትልቅ ችግር እንዳለ ይቆጠርና ሙንሰሪፍ አይደለም ማለት ነው። ለምሳሌ አሁን እንዳልነው መሳጂደ፣ መናቢረ፣ አፋዲለ፣ አማጂደ፣ አማሲለ፣ ሐዋኢደ፣ ጠዋሚተ የመሳሰሉት ሁሉ መፋቲሐ እነዚህ ሁሉ አይሰረፉ ማለት ነው። ሁለት ሐርፍ ብቻ ሳይሆን ሶስት ሐርፍም ሊሆን ይችላል። ለምሳሌ መፋቲሐ ሶስት ሐርፍ ሆኖ ግን በመጨረሻው ላይ አንደኛዋ ስኩን ነገር ናት ማለት ነው። አሳፊረ፣ ቀናዲለ እነዚህ ሁሉ ኢስሙን ላ ينصرف ነው። ሌላኛው ደግሞ አንዱ ትልቁ ችግር የሚባለው ሌላ ምንድን ያልነው ተእኒቱን ألف التأنيث المقصورة أو ممدودة ነው ያለው። ስለዚህ ألف التأنيث الممدودة ምን አይነት ነው? حمراء፣ دعجاء፣ حسناء እንደምታዩት አሊፍ አለች እዚህ ጋር ممدودة ትባላለች። እቺ አሊፍ ናት። حمراء ከራእ በኋላ ሆናለች። ከሀምዛ በፊት ከራእ በኋላ ያለችው حمراء ስትሉ ወይ ደግሞ دعجاء፣ حسناء፣ بيضاء፣ كحلاء እነዚህ أصدقاء፣ علماء እነዚህ ሁሉ ألف التأنيث الممدودة አላቸው። ስለዚህ اسم الذي لا ينصرف ውስጥ ይመደባሉ ማለት ነው። ሌላው ደግሞ ألف التأنيث المقصورة የሚባለው حبلى፣ قصرى፣ دنيا፣ دعوى የሚባሉ እንደዚህ ናቸው ምሳሌዎቻቸው። እነዚህ ምንድናቸው? حبلى ስትሉ ከላም በኋላ አሊፍ መቅሱራ አለች።
قصوى ስትሉ ከዋው በኋላ አሊፍ መቅሱራ አለች። ስለዚህ እነዚህ ألف التأنيث المقصورة አላቸው። መጨረሻ ላይ መቅሱራ ሆነው ለሴት የመጡ ናቸው። ስለዚህ እነዚህ ሁላ غير منصرف ናቸው ማለት ነው። አሁን ሶስቱን ያወራናቸው ምንድን ናቸው? አንድ ብቻ ናቸው። እነሱ ብቻቸው ችግር ካሉ اسم الذي لا ينصرف ውስጥ ይመደባሉ ማለት ነው። فكل ما ذكرنا من هذه الأسماء وكذا ما أشباهها لا يجوز تنوينه። አሁን የጠቀስናቸው ሁሉ ከዚህ በፊት የሚያብራራናቸው لا ينصرف ናቸው፣ ተንዊን አይቻልም ማለት ነው። ለምሳሌ እንደዚህ ናቸው፣ ይመሳሰላሉ። እነዚህ ናቸው። እንግዲህ ለጊዜው ይህንን ያህል መግቢያ ካያችሁ اسم الذي لا ينصرف ይሄ ይበቃል ኢንሻአላህ። ቀጣይ class ጋር ቀጣይ እስክንገናኝ ኢንሻአላህ። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.